ጠቅላይ ሚኒስትር ዶክተር አብይ አህመድ ለፈረንጆቹ 2025 አዲስ ዓመት የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትሩ በመልእክታቸው ለዓለም አቀፍ ወዳጆቻችንና አጋሮቻችን መልካም አዲስ ዓመት በማለት መልካም ምኞታቸውን የገለጹ ሲሆን ዓለም አቀፉ ማህበረሰብ የጋራ እድገት የሚያስመዘግብበት ዓመት እንዲሆንም ተመኝተዋል። የህወሓት አመራሮች ሽኩቻ ስጋት እንደፈጠረባቸው የትግራይ ክልል ነዋሪዎች ተናገሩ። በትግራይ ክልል በህወሓት አመራሮች መካከል ያለው አለመግባባት ስጋት እንደፈጠረባቸው የክልሉ ነዋሪዎች ተናግረዋል። ነዋሪዎቹ ለፋና ሚዲያ ኮርፖሬሽን እንደገለጹት በክልሉ ባለው የስራ አጥነት ችግርና አለመረጋጋት ሳቢያ በርካታ ወጣቶች ለስደት እየተዳረጉ ሲሆን ህወሓት ለችግሮቹ ወደ ውጭ ከመጠቆም ይልቅ የሰላም፣ የልማትና የመልካም አስተዳደር ጥያቄዎችን እንዲፈታ ጠይቀዋል። የብሔራዊ ባንክ የፖሊሲ ተመን ባለበት 15% እንዲቀጥል ተወሰነ። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በማክሮ ኢኮኖሚ ሁኔታዎች ላይ ተወያይቶ ልዩ ልዩ ውሳኔዎችን አሳልፏል። ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር መጨረሻ 16.9% መድረሱን የገለጸው ኮሚቴው ባለፉት 5 ዓመታት ከተመዘገበው አሃዝ አንጻር ዝቅተኛ መሆኑን አስታውቋል። አሁንም ቢሆን ከፍ ብሎ የሚታየውን የዋጋ ግሽበት ለመቀነስና የተረጋጋ የውጭ ምንዛሪ ተመን መኖሩን ለማረጋገጥ ሲባል የብሔራዊ ባንክ የፖሊሲ ተመን አሁን ባለበት 15% እንዲቆይ ተወስኗል።